ለማስተዋወቅ ነው፣ የፍቅር ታሪክሽን ለማውራት ነው። አንዳንዴ follow ለመደረግ ዝም ብላችሁ ፈጥራችሁ የምታወሩልን ነገር እጅ እጅ እያለን ነው። የፈጠራ ታሪክ አንፈልግም። እውነተኛ ታሪክ ነው መስማት የምንፈልገው። የፈጠራ ታሪክ ከፈለግን YouTube ላይ ሞልቶልናል፣ የሚተርኩ እየፈጠሩ እንደ ልብ ወለድ። እኛ የምንፈልገው እውነተኛ ታሪክ ነው። እውነት የፈጠራ ሰልችቶናል። YouTube ላይ ሰልችቶናል የፈጠራ ታሪክ። እውነተኛ ታሪክ ነው የምንፈልገው፣ የእውነት የኖራችሁትን። መታለች። Moderator ኦች፣ ፍሬ ነኝ መታለች። ሳቧት please። እኔ comment ኡ በጣም እየሮጠ አይታየኝም ማሮቼ። እሺ moderator ኦች ይስቧታል። ፍሬ ነኝ ነው ስሟ። ይኸው ሰኒዬ invite አድርጋታለች። አይሰራም ለእኔ ሀቡ ምኑ ነው የማይሰራልሽ? Invite ተደርጋለች። እሷ እንግዲህ ኔትወርክ ከሌላ ተቤቷ ሄደን አንሰማት ችግሯን። ችግራችሁን እኛ ሰምተን፣ እኔ አይደለሁም ያልኩት፣ እኛ ይህ ህዝብ ሰምቶ መፍትሄ እንዲሰጣችሁ ቤታችሁ መተን አይደለም። ኔትወርካችሁን ዋይፋያችሁን ራሳችሁ አስተካክላችሁ መረጃችሁን ራሳችሁ ይዛችሁ መታችሁ ሁሉን ነገር ከኛ አትፈልጉ። አሁን አፍቃሪ እናስገባ። በቃ እሷ እንትን ስትል ኔትወርኳን ስታስተካከል ትመጣለች። ጃኮ አለሽ? አዎ አለኝ። የምር 101 ነው ጃኮ ሀቢባ ሀቢባ ተብሎ የተከፈተ ያለው እና የእኔ ትክክለኛ ጃኮ ይሄ ነው። ሀቢባ_ሀቢባ1 ይሄ ብቻ ነው የኔ፣ ሌላው የኔ አይደለም። 101 ቁጠሩ ገብታችሁ ጃኮ ላይ ሀቢባ ሀቢባ ብላችሁ ጻፉ። 101 fake account profile ኤን ተጠቅመው ስሜን ተጠቅመው። እኔ ገና ወደ ጃኮ ሳሌት ትናንትና ነው ገና ነው የከፈትኩት። እንግዲህ ከትናንት በፊት ስንት follow የደረሱ ምናምን በጣም ይገርመኛል። በሰው ስም የምትነግዱ ሰዎች እኔ ብር አታጭበርብሩበት እንጂ እኔ ምን አገባኝ። እርዳታ ብላችሁ ብር አታጭበርብሩበት እንጂ ተጠቀሙ ከጠቀማችሁ። ሴቷ።
እሺ ሰላም ሀቢባ፣ ሰላም ነው።
እንዴት ነሽ? አፍቃሪ ነሽ?
አዎ አፍቃሪ ነኝ። መናገር የምፈልገው ታሪክ አለኝ። ያው አሁንም ያልወጣሁበት ታሪክ ነው። በዛኛው account መጥቼ እምቢ አለኝ። Black Heart የሚል account ነበረኝ፣ 8000 follow ያለኝ። ይሄን አዲስ ከፍቼ ነው የመጣሁት።
ችግር የለውም።
እሺ ልጁን የማውቀው፣ አዎ ታሪኩ የእኔ ነው።
ከተዋወቃችሁ ጀምሮ።
ልጁን የማውቀው እኔ የዛሬ 6 ወር 7 ወር አካባቢ ነው። በአጋጣሚ የሆነ ፕሮግራም ላይ አወቅኩት። እኔ ሳውዲ ጅዳ ነው ያለሁት እና የሆነ ፕሮግራም ነበረ። እዛ ፕሮግራም ላይ ልጁ ጋር ተዋወቅን እና ልጁ በጣም ብዙ ሴቶች ጋር ንክኪ እንዳለው ምናምን አውቃለሁ። ይሰማል ሀቢባ?
አዎ ይሰማል ማሬ።
እና ብዙ ሴቶች ጋር ንክኪ እንዳለው አውቃለሁ። ጓደኛዬም ከሱ ጋር ንክኪ እንደነበራት አውቃለሁ። ያው ፍቅር ግንኙነት ጀምረው ነበረ እና እኔ በጣም እልክ ተያያዝኩኝ። ይሄ ልጅ ማን ነው? ማን ስለሆነ ነው በሴት ልጅ ህይወት የሚጫወተው? እኔ ገብቼ በቀላለሁ በሚል ስበብ እኔ ልጁ ጋር
እስከዛ ድረስ አንዴ ቆይ ፍሬ ውዶቼ፣ የፍሬን share አድርጉላት። ማን ነበረች? ሂዊ ዲዛይን፣ ሂዊ ዲዛይንን share አድርጉላት። ሁላችሁም share አድርጉላት እና ስልክ ቁጥሯ ያላችሁ ደውሉላት እና ፍሬ ነኝ ተበዳይ ፍትህ ትፈልጋለች፣ ጥሯት። እሺ ቀጥይ ውዴ። እስከዛ እነሱ share ያድርጉ። ስትመጣ መታለች ብላችሁ ነገር ነው።
ከዛ ልጁ ጋር ተግባባን። እንደዚህ ወር ምናምን እንደዚህ ተጀናጀን፣ እየተገናኘን walk እያደረግን ካፌ ምናምን እየሄድን ወር ያለምንም ንክኪ ከንፈሬን እንኳን ሳይስመኝ ወር በፍቅር አሳለፍን ማለት ነው። ከዛ በኋላ ይሄ ልጅ እንደተባለው አይደለም፣ እያየሁበት አይደለም። ከአሁን በፊት በጣም ሴቶች ጋር አየው ነበረ። እኔ ጋር ከሆነ በኋላ ሴት ምናምን አላይበት አልኩኝ። ያኔ ከኋላ የሰራ ከፊት ለፊት አላጋጥመኝ አለው ማለት ነው። ከዛ ስጠይቀው ምናምን ያማማን ይወድሻለሁ ምናምን፣ ልጁ የዚህ ሀገር መወለድ ነው፣ ያኔ ሀበሻ አይደለም መወለድ ነው፣ ኤርትራ መወለድ ነው። ወድሻለሁ ምናምን ይለኝ ነበረው።
ማለት መወለድ ማለት ሁለት ኢትዮጵያውያን እናትና አባት የወለዱት ሀበሻ ሆኖ ሳውዲ ውስጥ የተወለደ ነው።
ኤርትራዊ ሆኖ እዚህ ሀገር የተወለደ ማለት ነው።
ኤርትራ okay። مواليد ነው።
እዚህ ሀገር። ከዛ ልጁ ጋር እንደዚህ ተግባባን ምናምን፣ ፍቅር ሳናስበው ፍቅር ውስጥ ገባን። እኔ ማፈቀርኩት። ይኸው 4 ወር ምናምን አብረን ሆነን ከአሁን በፊት የሆነች ፍቅረኛ ነበረችው። ያቺ ፍቅረኛው አንድ class ነበረ የሚኖሩት፣ 2 ወር አንድ ቤት ኑረዋል። እና እኔ ይሄን ታሪክ ምናምን አላውቅም። ከዛ ያቺ ልጅ እዛ class ነበረች እና ቤት ይዘኸኝ ሂድ ምናምን፣ ቤትክን ማየት ፈልጋለሁ ምናምን ስለው እሺ እወስድሻለሁ፣ ግን ከኔ class የጓደኛዬ ፍቅረኛ አለች አለኝ። እሺ ችግር የለውም፣ የጓደኛ ፍቅረኛ ብትኖርም እኔን ውሰደኝ፣ እኔ ያንተ ፍቅረኛ አይደለሁኝ፣ ብዙ ነገር እያሰብን አይደለ ስለው እሺ ወስድሻለሁ ምናምን አለኝ እና ወሰደኝ። ከዛ ከጓደኛው class ገባን። ከሱ ቤት ሳንገባው ከጓደኛው class ገብተን ትደውላለች በስልኩ ልጅቱ። እንግዲህ እሷ ከሱ class ነው ያለችው፣ እኔ ከጓደኛው class ነኝ። አንድ ቤት ውስጥ አንዱ ሹጋ ውስጥ class ኡ ብቻ ነው የተለያየ፣ ገባሽ? እና እሷ ከሱ class ናት፣ እኔ ከጓደኛው class ነኝ። ስልኳን እህቴ ብሎ ነው save ያደረገው፣ እህቴ ብሎ ማለት ነው። ከዛ ስደውል እህቴ ናት ምናምን አለኝ። አንሳ ችግር የለውም ምናምን ስለው የት ነህ ምናምን ስትለው فينك ስትለው أنا بيت أبويا ከአባቴ ቤት ነኝ አላት። እንደዚህ ሲላት እኔ እህቱ ናት ብዬ ስላመንኩኝ ምንም አላልኩም። ይሄ ነገር ካለፈ በኋላ እኔ ደረስኩበት። እንደዚህ እዛ class ያለችው ፍቅረኛው እንደሆነች፣ ሽንት ቤት ስገባ ምናምን እንዳታይሽ ምናምን ሰው እንዳያይሽ እዚህ ጎረቤት ምናምን ይለኝ ነበረ። ለካስ ፍቅረኛው ናት ከጎን class ያለችው ማለት ነው። ይሄን ሁሉ ተቋቁሜ አለፍኩኝ። ፊት ለፊቴ ላይ ሴት ይዞ መጣ ምናምን። ልጁን በጣም ወድጆ ስለነበር ምንም ልለው አልቻልኩም። 2 ሳምንት እኔ ጋ ነበረ እና እኔ ቤት 2 ሳምንት
ታደርጉለት አልመጣችም። ፍሬ ነኝ። ስልክ ቁጥሯን ስጭኝ። ስልክ የት አለ? ደውሉላት እና ጥሯት guys። ስልክ ያጠገቤ የለም። Homework ሊያሰራቸው ልጆቹን አባሊ ይወስዱታል። ደውሉላት እና ስልክ ቁጥሯን ተናገሪ። ፍሬ ነኝ እዚህ ጋር።
ሀቡዬ እሺ፣ ግን አስቸገርኳችሁ። አሁን ልክ ስንትን ስል እያስወጣኛል ዋትሳፕ ላይ።
ምን እናድርግልሽ ታዲያ? እኛ ምን እንርዳሽ? ቤትሽ
አይደለም፣ እናንተን ካላስቸገርኳችሁ ይኸው አሁን ልላክ ልውጣና አለኝ ቁጥሯ።
Live ላይ ከሆነች ሴትዮዋ ሂዳችሁ comment ላይ ጻፉባት። ሀቢባ ቤት ተከሰሻል፣ ተጠርተሻል። ፍሬ ነኝ የበደለቻት ተበዳይ ቀርባለች። በዳይ ደግሞ ትምጣና እንስማት። ሰምታለች? የለችም። Okay ደውሉላት። ከሌለች የለችም። Live ላይ share አድርጉላት። እሺ ማን ሂዊ ጥጋበኛ ናት፣ አትመጣም። ጥጋበኛ ሆና ማን ሊገዛት ነው? ማን ላይ ነው የምትጠግበው? ህዝብ ላይ ስትመጣ እናያለን። አልመጣም የሚለው ቃል ከራሷ ካልወጣ ጥጋበኝነቷን አናረጋግጥም። የሚገዛን ህዝብ መናቅ አይቻልም። የሚገዛው ህዝብ ነው። ነጋዴ ደሞዛችሁ ህዝብ ነው። የሚገዛችሁ ህዝብ ነው ደሞዛችሁ። ሌላ ደሞዝ አላችሁ? የምትተዳደሩት በሚገዛችሁ ህዝብ የሚገዛችሁ ህዝብ ነው ደሞዛችሁ። ሌላ ደሞዝ አላችሁ? የምትተዳደሩት በሚገዛችሁ ህዝብ የሚገዛችሁ ህዝብ ነው ደሞዛችሁ። ገዛው ሰው ደሞዙ ሆኖ እንዴት አልመጣም? ከራሷ አፍ ካልሰማን በ comment እኛ አናምንም። Comment አሁን አንቺ ይህንን የጻፍሽው ጠላቷ ልትሆኚ ትችያለሽ። አውቀሽ ህዝብ እንዲጠላት ሊሆን ይችላል። ጥጋበኛ ናት አትመጣም ብለሽ የጻፍሽው ተጣልተሻት ይሆናል። በሆነ ምክንያት የግል ጸብ ይኖርብሽ ይሆናል እንጂ ነጋዴ ሆኖ ህዝብን መናቅ አያዋጣም። ደዊ ደዊ፣ ቁጥሯ ያላችሁ ደውሉላት። እስከዛ አንቺ ቀጥይ። በጓደኛሽ ቁጥር ደውይላት። ፍሬ ነኝ። በጓደኛሽ ቁጥር ደውይላት። ቆይ እኔ እኮ ስልኬን ባመጣው እኮ እኔ ራሴ ስልኳን ሰተሽኝ ቀጥታ ዋትሳፕ ላይ voice አድርግላት ነበር። እስከዛ አፍቃሪያችን ትቀጥል፣ እኔ ስልኬን እስከማመጣው።
እሺ ሀቢባ፣ ከዛ እንደዛ ተፈጠረ። ስጠይቀው የድሮ ፍቅረኛዬ ናት፣ ቤት የላትም፣ ሳውዲ ውጭ ላይ ከሆነ ከወጣ شرطة ይይዛታል፣ ፖሊስ ይይዛታል ሲለኝ እኔ እንደ ሴትነት አስቤ ችግር የለውም ምናምን አልኩትና ከዛ እኔ ጋር ቁጭ ብሎ ምናምን ቪዲዮ ደውሎ አወራት። እኔ ፋፊን ነው የማፈቅረው፣ እሷ ፍቅረኛ ናት እና እንደዚህ እንደዚህ እያለች ነው ምናምን ስላት ሲል እሷም ሰማችሁና እኔ ጋር አወራን። የኔ ፍቅረኛ መሆኑን አወቀ። ሰላም ፈጠርን ማለት ነው። ከዛ ብዙም እኔ ከፊት ለፊቴ ምንም እየሰራ አይደለም፣ ከኋላ በጣም ብዙ ነገር እየሰራ ነው። አላውቅም። ከኋላ በጣም ብዙ ሴቶች እያመጣ ኢጃዛ ቤት እያወረደ ምናምን አሁን በዚህ ሰዓት አወቅኩኝ ማለት ነው። እና ከዛ በፊት እኔ ምንም አውቀው ነገር አልነበረም። ልጁ በእርግጥ ወደ ሴት እንደሚሄድ አውቃለሁ። እኔን ካወቀ በኋላ ግን ሁሉም ነገር የተወ መስሎኝ ነበረ። የሚነግረኝ ነገሮችም ያሳምኑኝ ነበር። እኔ ሁሉንም ነገር ትቻለሁ፣ እንደዚህ ህይወት ነበረኝ፣ እንደዚህ ትቻለሁ ሲለኝ ሁሉንም ነገር ተታልሌ አመንኩኝ ማለት ነው። አሁን ቅርብ ጊዜ እሷን የድሮ ፍቅረኛዋን እንደመለሳት ሰማሁኝና አናገርኩት። እንደዚህ መልሳታል እየተባልክ ነው፣ እሷ ጋር አነጋግሬ ምናምን ስለው አልመለስኳትም አልመለስኳትም ምናምን አለኝ። እሺ ብዬ አመንኩት። እሷ እንደምንም ብዬ አፈላልጌ Messenger ላይ ሳወራት አዎ መልሶኛል ምናምን አለችኝ ማለት ነው። Messenger ላይ አወራኋት። ከዛ እንደዛ ስትል ሀላስ እኔ አልፈልግህም፣ ወደ እሷ የምትሄድ ከሆነ ከኔ አትድረስ ምናምን ብዬ እሱ ጋር የተወሰነ ጊዜ ተራራቅን ምናምን። መልሶ እንደ አዲስ እሷ ጋር ተጣልቻለሁ፣ እንደዚህ እንደዚህ ነበር፣ ልረዳት ስለፈለግኩ ነው የመጣሁት የቀረብኩት ምናምን ሲለኝ መልሼ አመንኩት ማለት ነው። አሁን ከ5 ወር በኋላ በዚህ ከሳምንት በፊት ፊት ለፊቴ ማለት ነው እኔ አለሁኝ የሆነ ካፌ ከዛች ከልጅቱ ጋር ኬክ ምናምን ገዝቶ መቶ ቀለበት ምናምን አሰረ ልጁ ማለት ነው። እና ግን የሆነ ሰው በጣም መክሮ ነበረ፣ ይሄ ልጅ አይሆንሽም፣ እንደዚህ ነው እንደዚህ ነው እያሉ ነበር እና አልሰማውም። አሁን ላይ ግን በጣም ከበደኝ ማለት ሁሉንም ሰው ትቼ እሱን አምኜው እሱን ቀርቤው ፊት ለፊቴ ላይ ሴት አምጥቶ ኬክ ሲቆርስ ሲስማት ምናምን በአይኔ ያየሁኝ ማለት ነው። እና ልጅቱ ታወራኛለች፣ ቅድም ደውላ የዛሬ ወር ሰርጋችን ነው ምናምን ትመጫለሽ ወይ አትመጭም?
በቃን ማሬ፣ የ6 ወር ነዋ ፍቅርሽ።
አዎ።
አንቺ ግን ለህይወትሽ ምን ያህል ዋጋ ባይኖርሽ ነው አንድ አተራማሽ ወንድ ብዙ ሴቶችን ያተራምሳል ሲባል ቆይ እኔ ገብቼ እበቀለዋለሁ። አንቺን ማን ነው የሴቶች ተበቃይ እያደረገሽ? የአንቺ ህይወት የሴቶች መበቀያ የሚሆነው ለምንድን ነው? ለህይወትሽ ለምን ዋጋ አትሰጪ? ብዙ ሴቶችን ያወራል፣ ብዙ ሴቶችን ያውቃል። ስለዚህ ልበቀለው ማለት ሴቶች ሾመውሻል እንድትበቀይላቸው እነዛ ሴቶች። የአንቺ ህይወት መቀለጃ ነው። የአንቺ ህይወት የማንም ወንድ
ይሄ ነው እየቆጨኛሉ። ሰው እንደዛ ሲነግረኝ አለመስማቴ እና እኔን እንደ በላይ አይነት ሴት ወንድ ተበቃ አድርጌ ራሴን አስቤ ራሴ ተጎድቼ መውጣቱ ጎዳኝ እና አሁን ላይ እዚህ ላይ በጣም
አሁን ተምረሽበታል። ከዚህ በኋላ አያገባሽም። እሺ፣ የሴቶች ተበቃይ አይደለሽም። ሴቶች የሴቶች ተበቃይ ብለው አልሾሙሽም። ወንዶችን እየሄድሽ፣ ልክስክስ ወንዶችን እየሄድሽ እንድትበቀይላቸው ሴቶች ሹመት አልሰጡሽም። አንቺ የሚመለከትሽ ስለ ራስሽ ህይወት ነው። የራስሽን ድስት አማሲ፣ የራስሽን ህይወት ኑሪ፣ ራስሽ ላይ በርትተሽ ስሪ። ዝም ብለሽ የማንንም ወንድ ወደ ህይወትሽ አታስገቢ። አላማሽ ምንድን ነው? አላማሽ አሁን ማግባት ፈልገሽ ነው ወይንስ መጀመሪያ ሳውዲን ያለሽው
ሸበካ
ሰርተሽ ብሪ አላማ ላይ ከደረስሽ በኋላ የዛኔ ትዳር መፈለግ ትጀምሪያለሽ። ገባሽ? ትዳር በፍለጋም በፍለጋም የሚሆን ነገር አይደለም፣ ፈጣሪ ሲሰጥሽ ነው። ስለዚህ አንቺ ራስሽ ላይ ስሪ፣ ገንዘብ ያዢ። ከዛ ወንዱ በጻፈልሽ ሰዓት ፈጣሪ አንቺ እንድታገቢ በፈቀደ ሰዓት እሱ ይልክልሻል። አንቺ አትፈልጊ፣ አንቺ አትድከሚ፣ አንቺ አትበቀይም ለሴቶች። እሺ።
እሺ ሀቡ፣ ግን እኔ ልጁን አፈቀርኩት፣ ምን ላድርግ? አሁን ላይ ሳስበው ከሱ መለየቴን ሳስብ በጣም ራሴን
መጀመሪያ ህይወትሽን ከማዳም ቤት አውጪ፣ ተይው እሱን። አርፈሽ ስሪ፣ ገንዘብ ያዢ፣ ህይወትሽን ቀይሪ፣ የተሻለ ቦታ ላይ ተገኚ፣ የተሻለ ሰው ነው የምታገቢው የዛኔ። አሁን ተይው እሱን ይቅርብሽ። ምን እንዲያደርግልሽ ነው? ሳውዲ ዜግነት አይሰጥም። አሁን አንድ መዋሊድ ሳውዲ ኤርትራዊ በ6 ወር እዚህ እዛ እያለ እያየሽ አፈቀርሽው ለራስሽ ክብር የለሽም ማለት ነው። ለራስሽ ቦታ የለሽም። ባጠገብሽ ፊት ለፊትሽ ሴት እየሳመ ካፈቀርሽው ለራስሽ ዋጋ አትሰጭም ማለት ነው። ልትደረቢ ተደራቢም ልትሆኚ መደበሪያም ልትሆኚ ፍቃደኛ ነሽ ማለት ነው። ስለዚህ ህይወትሽን focus አድርጊ። ህይወትሽ ላይ ትኩረት አድርጊ። ህይወትሽን ለውጪ። አሁን ካለሽበት step more ሰርተሽ ከፍ ያለ step ላይ ስትገኝ፣ ከፍታ ላይ ስትሆኚ ከፍ ያለ ነው የምታገቢው። የሚያከብርሽ፣ የማይርመጠመጥ እዚህና እዛ ሴት ብርቁ ያልሆነች። እንደዚህ አይነት ወንድ እኮ በየኢጃዛ ቤቱ የሚርመጠመጥ ሴት ብርቁ ነው። ሴት በጣም ብርቁ ነው። ለዛ ነው ሴት ብርቃቸው ከሆኑ ወንዶች ወጥተሽ cool የሆነ ወንድ ላይ level ላይ የምትደርሺው ራስሽን ለውጠሽ ከፍ ስትይ ነው። እሺ።
እሺ ሀቡ፣ አመሰግናለሁ። በጣም በጣም ጨንቆኝ ነበረ የገባሁት።
አይዞሽ እናቴ አይዞሽ። እሺ ፍሬ ነኝ።
ቁጥሯን ንገሪኝ።
አቤት አቡ።
ቁጥሯን ንገሪኝ።
ቁጥሯ 0562።
አቤት አቡ። ቁጥሯን ንገሪኝ። አሰቃየሽን በጣም።
05።
ካንቺ ለአንቺ በጣም ተሰቃየን። ፍሬ ስትወጪ ስትገቢ ኔትወርክሽ ምንሽ ይህ መከራ። +971 ተመልሰሽ ነይ። መልሳችሁ አስገቧት እንዴ! 50 ጊዜ እኮ ነው ያስገባናት። በጣም ተሰቃየን። ኢመራት እየኖርሽ በኢመራት ምድር ኢንተርኔት የለሽም። ወይ ስራ አላማውን በተልካሻ ፍቅር ምክንያት ተቀየረ። እህቶች፣ ይሄ ፍቅር አይደለም። ፍቅር ንጹህ ነገር ነው። ፍቅር ክብር አለው። ፍቅር አይደለም ይሄ። ይሄ ፍቅር አይደለም። ልንገራችሁ አይደለ፣ ለራሳቸው ዋጋ የማይሰጡ ሴቶች፣ ለራሳቸው ክብር የሌላቸው ሴቶች ከሱዳኒ ጋር ከኤርትራዊ ጋር ትንሽ ከሀበሻ ይሻላል ብለው ስለሚያስቡ የተሻለ ህይወት ያኖረኛል ብለው እራሳቸውን መሸጣቸው ነው። ፍቅር አይደለም። እየለየን ፍቅር ፍቅር አይደለም። የምን ፍቅር? መጀመሪያም እኮ ስትገባበት ልበቀለው ሴቶችን ስለሚያተራምስ ልበቀለው። አንቺ ማነሽ የምትበቀዩ? ማነሽ? ሴቶችን ብዙ ሴት ስለሚያተራምስ እኔ ፍቅረኛ አድርጌሽው ልበቀለው እንዴ ነው የምትበቀው? ምን ልታደርጊው? ያው ልበቀለው ብለሽ ገብተሽ ተበላሽ። ታዲያ አሁን አንቺ ምን እንልሻለን? ይበልሽ እንልሻለን። ኤርትራ እኛም እኮ ሀበሻ ነን ሀቡዬ። አይኖ ራኪዬ ምን እንደሚያደርጉ ታውቂያለሽ? ከኢትዮጵያዊ ኤርትራዊ፣ ከኢትዮጵያዊ ሱዳኒ ይሻላል ትንሽ። በገንዘብ እኮ ነው የምልሽ፣ በሌላ ነገር እኮ አይደለም። በገንዘብ ይሻላል ብለው ያስባሉ። የፍቅር ሰው አይደሉም፣ የገንዘብ ሰው ናቸው። ፍቅር ከሆነ አጋጣሚ ነው። በስራ አጋጣሚ፣ መንገድ ላይ በሆነ አጋጣሚ ትተዋወቂና ትላመጃለሽ፣ ትዋደጃለሽ። ያ ነው ፍቅር። ገባሽ? እነሱ ግን ሆን ብለው ነው የሚያጠምዱት። ገንዘብ ስለሆነ የሚፈልጉት ሆን ብለው ነው ያለው ወንድ ፈልገው የሚያጠምዱት። ከዛ እበላለሁ ብለው ገብተው ተበልተው ይወጣሉ። በ calculation አይደለም ፍቅር። ፍቅር ከፈጣሪ ነው የሚሰጠው፣ በአጋጣሚ ነው። አንቺ ህይወትሽን እየኖርሽ በህይወት አጋጣሚ በሆነ አጋጣሚ የሆነ ሰው ታገኛለሽ። ወደ ስራ እየሄድሽ መንገድ ላይ ሊሆን ይችላል። ምግብ ልበይ ሬስቶራንት ውስጥ ገብተሽ ሊሆን ይችላል። የስራ ባልደረባሽ ሊሆን ይችላል። በማንኛውም አጋጣሚ ግን በ calculation ፍቅር አይመጣም። ያለውን search አርገሽ ምናምን ጎግል ላይ ሀብታሙን search አርገሽ ምናምን አይመጣም። ይህ ፍቅር ሳይሆን ጥቅም ነው። እሺ ማሬ።
በጣም ይቅርታ። እሺ፣ 0562 38 44 02።
ግን እኔ ግን አሁን የተላከልኝ ሌላ ነው። ለእኔ ግን ሌላ ነው የተላከልኝ። ሁለት ቁጥር ነው ያላት ሴትዮዋ።
እኔ በዚህ ነው ሳውራት የነበረው። ምናልባት እንደዚያ ይሆን?
እሺ። በማን ስም ነው የምታውቅሽ?
እኔ እንግዲህ ፍሬዎት ነው ያልኳት። ያው ብዙም አላወራችም እኮ፣ ወዲያው ነው location እናንተን ላኪልኝ ብላ ይላኩላት። በቃ ጨረሰች፣ ላከችው።
ዋትሳፕ የለውም ይሄ ቁጥር።
ዋትሳፕ ነው ያወራኋል።
ለእኔ ለምንድን ነው ዋትሳፕ የማይወጣልኝ ታዲያ? ቁጥሩን በትክክል ነው save ያደረጉት። +971 አይደል? ከዛ ዜሮን አወጣለሁኝ። 5628238።
No, 238.
Yeah, 562384402።
አይዋ።
ታዲያ refresh እያላችሁ ነው። እሺ፣ I'm gonna refresh። እንዴ፣ ከዚች ሴት ጋር ከዚህ በፊት አውርተን እናውቃለን። በምን ጉዳይ ነው?
እኔም እኮ comment
የዛሬ 2 ዓመት February 8 2023 እኔ ገና ቲክቶክ live መግባት ሳልጀምር online business በምሰራ ሰዓት online business ከኔ ጋር መስራት ፈልጋ አውርታኛለች። ሰላም እህት፣ እንዴት ነሽ? ሀቢባ እባላለሁኝ። ፍሬ ህይወት የምትባል እህቴ ከአንቺ ልብስ ገዝታ እንደተበደለች እና ፍትህ እንደምትፈልግ መታ እዚህ ጋር ነግራን አለች። Share አድርጉላት ብለን share ተደርጎልሽ አልመጣሽም። እየጠበቅንሽ ነው። እንደደረሰሽ make sure መሆን እፈልጋለሁ። እንደሰማሽ እርግጠኛ መሆን እፈልጋለሁ። ስለዚህ live ላይ እየጠበቅንሽ ነው። እዚህ ጋር ግን ከኔ ጋር ያወራችበት ላይ ግን እጹብ ድንቅ ነው የሚለው፣ እጹብ ድንቅ ያረጋል ነው የሚለው ከኔ ጋር ያወራችበት ላይ።
ምናልባት ፍቅር ዲዛይን
አሁን automatic reply የ business account ነው ዋትሳፑ። So automatic reply መጥታልኝ። እንዴ፣ ዋትሳፕ profile ና እቺ ልጅ ናት እንዴ? አንዳንዴ screen record ዷን አያለው። Screen record scroll ሳደርግ አንዳንዴ አያለሁኝ profile ሏ ላይ ሳየው እቺ ልጅ አይቻት አውቃለሁ ቲክቶክ ላይ። አንቺ አሁን የሰጠሽኝ ቁጥርና profile ኡ ላይ ያለው ቁጥር አንድ አይነት አይደለም።
ሀቡ፣ እኔ ግን በዚህ ቁጥር ነው ያው እስካሁን ድረስ መልዕክት ተላልከን ስታናግረኝ የነበረው፣ ማለት እስከ ገዛሁኝ ጊዜ ድረስ፣ እቃው እጄ ላይ እስከገባ።
ጊዜ ሆነው?
4 ቀን 5 ቀን ሆነው።
ገና ትኩስ ነዋ። እየጠራ ነው። ዋትሳፕ ላይ ሁለት right ሆኗል። መልስ እንዲሰጡኝ እየጠበኩ ነው። ቅድም live ላይ ነበረች፣ አሁን የለችም። እሺ። ራሷ ሰምታ አልመጣም እስካላለች ድረስ አልደረሰኝም ትላለች በኋላ። ስለዚህ ደርሷት አልመጣም የሚል መልስ ትመልስ። ማትመጣ ከሆነ አልመጣም ብላ መልስ ትመልስና የዛኔ እንዴት ህዝብ ንቃ እንደማትመጣ፣ ህዝብ እየገዛት ህዝብ ደሞዝ እየከፈላት እናያለን። ነጋዴዎች ህዝብ ነው ደሞዝ የሚከፍላቸው፣ የሚገዛቸው ህዝብ ነው ደሞዝ የሚከፍላቸው። ስለዚህ እናንተ ደግሞ ከማትከበሩበት ቦታ፣ disrespect ከምትደረጉበት ቦታ፣ ከማያከብራችሁ ሰው ስትገዙ ራሳችሁን እየናቃችሁ ነው፣ ራሳችሁን እያዋረዳችሁ ነው። ስለዚህ ከሚያከብራችሁ አሁን ግን እስካሁን ድረስ ከእሷ ምላሽ ስላልሰማን ምንም አንልም፣ እንጠብቃለን መልሷን። Already voice ኤ ሁለት right ሆኖ automatic reply ገብቶልኛል፣ ግን እስካሁን ድረስ እየደወልኩ ነው፣ መልስ እየተሰጠኝ አይደለም። የግል ስልክ ካላት የግል ስልኳን ላኩልኝ። ይሄ የቢዝነስ ከሆነ የማታየው ከሆነ፣ ከዚህ ሰዓት በኋላ የቢዝነስ ስልኳን የማታይ ከሆነ ማለት ነው። አቡ፣ የዊልቸር የተመዘገቡት መቼ ነው የሚሰጠው? ለድርጅቱ መዝግቤ አስረክቤያለሁ። ድርጅቱ በተራ እየደወለ ይሰጣቸዋል። ከዚህ በኋላ ከኔ ጨርሻለሁ። ለድርጅቱ አስረክቤያለሁ። ዊልቸር የሚያስፈልጋችሁን ሁሉ መዝግቤ አስረክቤያለሁ። ምዝገባ ጨርሻለሁ። አቡ እንዴት ነሽ? በጣም ደህና ማሪው፣ እንዴት ነሽ? ቆይ አንዴ ሌላ የተላከልኝ ስልክ አለ። Maybe if this is the one.
በሁለቱም ሌላም ቁጥር በውስጥ ተልኮልኝ፣ I don't know፣ ይሄ የግል ስልኳ ነው መሰለኝ። በዛም ልኬላት ደውያለሁኝ። ሁለት right ሆኗል። ማንኛውም ነጋዴ ለ customer ኡ ምላሽ የመስጠት ግዴታ አለበት፣ ግዴታ ነው።
አቡ፣ እኔ በእውነት ነው ምልሽ ማለት ነው። ላውራ ትፈቅጅልኛለሽ ነው? ስትመጣ ይሻላል።
ኮፒ ስለ እሷ ከሆነ የምታወሪው በሌለችበት አታውሪም። ስትመጣ ነው የምታወሪው። ስለ ሰውየው በሌለበት ማውራት አይቻልም። እሺ የት አለ? መታለች። መጥቻለሁ ብላ ዋትሳፕ ላይ ጽፋልኛለች። የት አለች? ቆይ የምነግራትን ኮድ እንድትጽፍ፣ እናንተ ሁላችሁም አንድ አይነት ስለምትጽፉ ማግኘት አልችልም። Comment ኡን እናንተ ፋታ ካልሰጣችሁት እኔ እንዴት ነው እሷን ማግኘት የምችለው? ለምን እናንተ comment መጻፍ አታቆሙም? አንዴ ልጅቷ እንድትገባ እና እንዲነጋገሩ። እንግዲህ ፍሬ፣ እኔ ልተባበርሽ ነበር። Commentator ኦች ሊተባበሩሽ ፈቃደኛ አይደሉም። እሷ መጥቻለሁ አስገብኝ እያለች ነው። Comment ላይ ጻፊ ብያታለሁኝ። ያልኳትን እየጻፈች ነው፣ ግን እንዳላገኛት commentator ኦች
ምን
ምን ላድርግ ታዲያ? ያው comment ኣቸውን አያቆሙም፣ አይፈልጉም አንቺ ፍትህ እንድታገኝ ዝም ብለው ይጽፋሉ comment። እኔ ደግሞ ሰዓት የለኝም guys፣ ቻው ብያት ዘግቼው ወደ ሌላ ፕሮግራም ልገባ ነው። የ special need ኦች ፕሮግራም አለብኝ። Comment ኣችሁን አቁማችሁ የልጅቷን comment አግኝቼ ካላስገባው ቻው እላታለሁኝ። የ special need ኦች ፕሮግራምን እንትን እላለሁ። አለቀ። አታቆሙ ከሆነ።
ምን አልሽኝ ሀቡ?
Comment ላይ ልጅቷ comment ኡን ስጽፍ እንዳገኛት እነሱ comment እየጻፉ ነው። አቁሙ።
እባካችሁ ሀቡዬ፣ ለምን እንደሆነ ታውቂያለሽ? እኔ ብቻ ስላልሆንኩ ነው። ይሄ ብዙ ልጆችን ይመለከታል። ከኔ comment ስር ገብተው ብዙ ልጆች ስለጻፉ ለብዙ ልጆች የሚጠቅም ነገር ስለሆነ እባካችሁ አቁሙ አንዴ። ማለት እንደጋገፍ። ይሄ የእኔ ጉዳይ ብቻ ቢሆን 200 ምናምን ብር ነው፣ እኔ እተወው ነበረ። ግን ብዙ ልጆች ከኔ comment ስር ገብተው ጽፈዋል። ይሄ የብዙዎቻችን ችግር ስለሆነ ተባበሩ።
አንዴ ቆይ ፍሬ፣ voice እያደረኩ ነው። እናት፣ እኔ ጊዜ የለኝም፣ ቶሎ በይ። ምክንያቱም የ special need ፕሮግራም አለብኝ፣ ልዩ ልጆች ፕሮግራም አለብኝ። ቶሎ ገብተሽ ተነጋግራችሁ ወደ ሌላ ፕሮግራም ሊሄድ ነው። አንቺ ሀዊ ነሽ? አንቺ ማን ነሽ? የጠራ ነው እኛ ሀዊ ዲዛይን ነው።
Thank you ሳምሪዬ፣ ሳምሪ ነው ሳሚ የሚለው። Thank you for your positive comment, but I don't know if it says ሳምሪ or ሳሚ። ሳምሪ, yes, ሳምሪ። ሀቢባ, you are your energy powerful, ቆንጆ። Thank you for your time, bless you. I am from Eritrea. Thank you. I have a lot of Eritrean friend, family here. ይሄ የግል ስልኳ ተብሎ የተላከልኝ ነው። በቢዝነስ ስልኳ አትመልስም እስካልመለሰች ድረስ። ህዝቡን አክብራ እቺ ልጅ እንደዚህ ንቃት እስካልመለሰች ድረስ live ላይ ስራ እንዳታሰሯት። መጥታ ህዝቡን አክብራ ለዚህቺ ልጅ መልስ የማትሰጥ ከሆነ customer ናት፣ ልታከብራት መልስ ልትሰጣት ይገባል። ገንዘቧን አውጥታ ነው የገዛችው። ስለዚህ እስካልመጣች ድረስ ህዝብን ንቃ ህዝብ አይገዛትም። እንዳታሰሯት። Comment ቷ እንዳለ ሌባ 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 እያላችሁ አንድ ብርም ቢሆን ሌብነት ነው። ይሄ ብር የሷ ብር ነው። ካልመጣች ዛሬ እንጠብቃታለን። ካልመጣች ያው ሁለት right ሆኗል። እየሰማች ነው ማትመልሰው። እንዳታሰሯት። ነግበኔ ነው። ነገ እናንተንም እሷ እንዳበሻቀጠቻት ነው የምታበሻቅጣችሁ።
አቡ ምናልባትም እንዲረዱኝም ከፈለጉ ማለት ነው ፎቶ ያነሳሁትን ምን ያህል ጊዜ voice ና አላሰማም ብዙ ስለሆነ ፎቶ ራሱ ያነሳሁትን ባሳያቸው ቢያዩ ንቀቷ ነው እኔን የሚያሳመመኝ እንጂ ብሩ አይደለም።
ማስረጃዎችን ወደ ጓደኛ አክብረን ሰጥተን ጠብቀናታል።
በጣም ነው የናቀች። ያ ነው እኔን የሚያመመኝ እንጂ እኔ ገንዘቡን ብቻ አይደለም። ብዛቱ ብታይ ምጽፈው voice የማደርገው ለአንዱ እንኳን በስህተት አንድ መልስ ሰው አይሰጥም። አንድ መልስ ነበር የናፈቀኝ እና እኔን የሚያሳመመኝ ንቀቷ ነው።
እናትዬ እኔ ስትልክልኝ በውስጥ የእሷ ቁጥር መስሎኝ ቀጥታ ያወራሁሽ። ሌላ ጊዜ እናወራለን። አሁን ሌላ ልጅ ናት እኮ መጥቻለሁ አስገብኝ የምትለኝ የእሷ ቁጥር መስሎኝ እሷ ነይ ብዬ voice አድርጌባት። Live ን እያየች መሆኑ የምታውቁት ሌላ ሰው አሁን ከኔ ጋር እኩል በዚህ ደቂቃ በስራ ስልኳ ልብስ ሲያዛት መለሰች። ያ ሰው ለእኔ screenshot አድርጎ ላከልኝ። አየሽ ሀቢባ ትዕዛዝ ሲሆን ትመልሳለች፣ አይታዋለች። ሆን ብላ ነው ማትመልሰው። ስለዚህ ይቺ ልጅ ያላትን ማስረጃዎች እንዳለ ታወጣለች። እናንተ ለተበደለ ፍትህ የምታሰጡ ከሆነ፣ ከሐቅ ጋር ከፍትህ ጋር የምትቆሙ ከሆነ፣ ማነው ስሟ ሀዊ ዲዛይን። እኔም ፎቶ አለጥፌ ቪዲዮ ሰራለሁ። እናንተም አሁንም እንለጥፋለን። ፎቶን screen record ታደርጋላችሁ። እንዳታሰሯት፣ እንዳታዟት፣ እንዳታሰሯት። Comment ላይ ሌባ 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 እያላችሁ live ን እንዳታሰሯት። Let's go. Voice ኦችሽን አውጪ። አክብረን ጊዜ ሰተን ጠብቀናታል እንድትመጣ። የምትደውሉ ሰዎች block አደርጋለሁ። እኔ ሲደወልብኝ block አደርጋለሁ። በ voice ካወሯችሁ በ voice መልሶ አትደውሉ። እንዲህ ህዝብን እየናቁ ከህዝብ የሚገዛችሁ እኮ ህዝብ ነው። የህዝብ እኮ ነው ደሞዛችሁ። እንዴት ነው ሰው የሚገዛውን ህዝብ የሚንቀው?
ልጀምር ሀው?
አዎ ጀምሪ። Voice ኦቹን አሰሚ። Everything green gallery ከፍተሽ ከመጀመሪያው ቀን ስታዣት ጀምሮ ምን አዘሽ ምን እንደመጣልሽ ሁሉን ነገር አሳይን። ነጋዴ አክብሮ ጥያቄ ለሚጠይቀው ሁሉ መመለስ አለበት። ምክንያቱም ነጋዴ ስለሆነ ህዝቡን ማክበር፣ የሚገዛውን customer ማክበር አለበት። በአፍንጫው ካላከበረ ማንም አይገዛውም። ማንም እየተሰደበ እየተናቀ የመግዛት እዳ የለበትም። ክብር አለን። የሚንቀን ሰው አንገዛ።
አሁን እንትን ፎቶ ያነሳኋቸውን አሳይሻለሁ፣ voice ኦቹን። ልብሱን ግን በቪዲዮ ወጥቼ አሳያለሁ። ችግር የለብኝም። እንደገና ፎቶ
ሁሉን ነገር በቪዲዮ voice ኡን ማሰሚ፣ የተጻጻፉትን በቪዲዮ ምን አዘሽ ምን እንደመጣልሽ አሳይ። መጨማለቅ ነው።
እሺ ወንድሜ፣ ችግር የለም።
Delivery 25 ድራም ትከፍያለሽ። በጣም ሩቅ ነው ያለሽው፣ ሩቅ ስለሆንሽ።
Size እና location።
ህዝብ እየገዛቸው ህዝብን መናቅ። እናንተ ግን ለራሳችሁ ክብር የላችሁም። እየተሰደባችሁ ስትገዙ፣ በብራችሁ ስትገዙ እየተሰደባችሁ አይሰማም። ማሪ ጫጫታ አለው።
አቁሞ ሰው
هذا ما يجي loud speaker بس هذا الصوت.
አይሰማም እኮ፣ ምንድን ነው ማሬ?
ወይ የልጅቷ ስልክ
አይሰማም።
ችግር
የለም። በቃ እንዳልኩት እቃው ያው ትዕዛዙ እንዳዘዝኩት ይሁን። ለምን ርቀቱን ካያችሁት እንግዲህ ምናልባት እንኳን የሆነ case ቢኖር ለመመለስም በጣም ሊከብድ ይችላል።
አይሰማም
ለመቀየር መመለስ ለመቀየርም ሊከብድ ስለሚችል ባዘዝኩት እና በፎቶ መሰረት ይምጣልኝ። ችግር የለም፣ እኔ እከፍላለሁ። መቼ ይደርሳል?
ማለት ነው።
Size እና location። ፎቶሽን ላኪ አንቺ፣ ፎቶ እና location ፎቶሽን ላኪ አንቺ። Size እና location፣ ፎቶ እና location።
አደራ እጀ ሙሉ የሚለው ይሰመርበት። እጅጌ ጉርድ ነገር ብዙም አልጠቀምም። እሺ ወንድሜ ችግር የለም፣ ችግር የለም። በቃ እንዳልኩት እቃው ያው ትዕዛዙ እንዳዘዝኩት ይሁን። ለምን ርቀቱን ካያችሁት እንግዲህ ምናልባት እንኳን የሆነ case ቢኖር ለመመለስም በጣም ሊከብደን ይችላል። ለመቀየር መመለስ ለመቀየርም ሊከብድ ስለሚችል ባዘዝኩት እና በፎቶ መሰረት ይምጣልኝ። ችግር የለም፣ እኔ እከፍላለሁ። መቼ ይደርሳል?
Delivery 25 ድራም ትከፍያለሽ። እማዬ በጣም ሩቅ ነው ያለሽው፣ ሩቅ ስለሆንሽ ማለት ነው።
ይሄ ወንድሟ ነው። መጀመሪያ እሷ አውርታኝ፣ ከዛ ወንድሟ ገብቶ ሲጠይቀኝ አንተ ማነህ ነው ያልኩት። ለዛም አዎ no፣ ይሄ ከመጀመሪያውም እኮ ነው ገና እቃው ሳይመጣ። ከዛ አንተ ማነህ ስለው እኔ ወንድሟ ነኝ ሲለኝ እሺ በቃ ችግር የለም እቃው ይምጣልኝ እንጂ ያው ርቀቱ
አንቺ ምንም አይነት ማብራሪያ አትተርጉሚልን፣ አማርኛ ነው ፍሬ።
እሺ ማይሰማ መስሎኝ ነው።
አትተርጉሚልን፣ ዝም ብለሽ voice ኡን አሰሚኝ።
እንዳልኩት እቃው
አዳምጪኝ። አዘዝሽ አንቺ ከስር ከስር የምታወሪ ከሆነ voice ኡ አይሰማንም። ፍሬ voice ኡን አቁሚው።
ወይ
እንዴ ልንገርሽ፣ አንደኛ መጀመሪያ አዘዝሽ እጅጌ ጉርድ እንዳትልኩልኝ ቅድምም ብለሽናል። ለቤተ ክርስቲያን ስለሆነ እኔ እጅጌ ጉርድ ለብሼ ቤተ ክርስቲያን አልሄድም። ስለዚህ እጅጌ ጉርድ እንዳይሆን ብለሽ voice ኡ ላይም ሰምተናል። እጅጌ ጉርድ እንዳይሆን ይሰመርበት፣ እጅጌ ጉርድ እንዳይሆን የሚለው አልሽ። ከዛም በኋላ አዎ፣ ከዛ የ delivery ምናምን አልሽ ነገርሽና ጨረሽና ከዛ ባሏ ደግሞ መጣና አወራሽ እሱ ጋር voice ኡን አንቺ አትተርጉሚልን፣ አማርኛ ነው ይገባናል።
ደግሜ ያልኩት።
ዝም ብለሽ ከፍተሽው voice ኡ ይሂድ። ቀጥይ።
በቃ ይሄው ነው ይልሽ ሀቡ፣ እዚህ ድረስ አወራን፣ ተላከልኝ፣ እቃው መጣ፣ ተቀበልኩኝ። ወዲያው ነው የላኩት ደግሞ በሁለተኛው ቀን። ከዛ በኋላ እኔ የማደርጋቸውን voice ኦች ሙሉ እንትን አላሉልኝም፣ ግን አሁን እያንዳንዱን አላወጣሁትም፣ ፎቶ አንስቼዋለሁ። እሱን ላሳይ ቪዲዮን ከፍቼ።
አዎ።
እንዴት ነው ማሳይ የምችለው?
ሰምታችኋል። በጆሯችሁ እንትን ስትል እጅጌ ሙሉ መሆኑ ይሰመርበት ስትል በጆሯችሁ ሰምታችኋል። ከአንድ ወገን አንሰማም ከእሷም እንስማ ብለን አክብረናት ቁጭ ብለን አንድ ሰዓት ሙሉ ጠበቅናት። ከዛም አልፎ በ share ም አልመጣችም። ቁጥሯን ተቀብዬ ዋትሳፕ ላይ contact አረኳትኝ። እኔ voice ካረኩላት በኋላ ሁለት right ሆኖ አይታው ሌላ ሰው ደግሞ እኔን የሚያውቅ ሰው ዋትሳፕ ላይ ልብስ ሲያዛት ስትመልስ screenshot አድርገው ላኩልኝ። ይሄ ምን ይባላል?
አቡ ይቅርታ፣ በትልቁ ሲሆን ይታያል። ፎቶ አነሳሁት በጣም ብዙ ስለሆነ።
መታለች። ከመጣች መጥቻለሁ ትበል፣ moderator ኦች ይስቧታል። አለቀ።
ይኸውልሽ ሀቡ፣ ይሄ ሁሉ እኔ ምልክላት ነው። ሁሉም ሁለት right ሁለት right blue blue ያሳያል፣ ያኔ ማየቷን ያሳያል። ለዚህ ሁሉ ነው እንግዲህ መልስ ያልሰጠችኝ። ደውላለው፣ እጽፋለው፣ አወራለው። ለዚህ ሁሉ ይኸውልሽ ፎቶን ያነሳሁት ሁሉም ከማሰማችሁ ለዚህ ሁሉ መልስ አልሰጠችኝም።
መስማት እንፈልጋለን። ፍሬህይወት፣ ሁሉንም መስማት እንፈልጋለን። Screenshot ብቻ አይደለም የምናየው።
ሀውዬ እሺ፣ አሁን እኮ አንቺ ማስቸገር
ማለት አንቺ ተሳድበሻል እንዴ? ለምን ፈራሽ መክፈት?
No, አይደለም። ቆይ ልውጣ። አሁን እኮ ይኸውልሽ ወደዚህ ስልከው ያስወጣኛል። ችግር የለም ላሰማሽ።
ችግር የለም፣ እንጠብቃለን። በ voice መስማት እንፈልጋለን።
እሺ፣ በጣም ይቅርታ ግን ስላንገላተው።
ችግር የለም። ልካ ወደ አንዱ ስልኳ ትመጣለች። ልጅቷ ቀልጣፋ አይደለችም። በጣም ልብ ታወርዳለች። እንዴ ማታከብሩ ከሆነ፣ ህዝቡ ጥያቄ ሲኖረው block የምታደርጉ ከሆነ ህዝብ እየናቃችሁ መሸጥ የለም። ህዝብ እየናቃችሁ መከበር የለም። እቺ ልጅ እኮ 200 ድርሃሟን ፎጭ አርጋ ነው ሽፎኑን ያዘዘችው። ለምንድን ነው block የምትደረገው? መብቷን በጠየቀች። ትዙዬ አንዴ ቆይ እሺ፣ ትንሽ ሰዓቱን ገፋ እናደርገዋለን። ችግር የለውም። እቺ የተበደለች ልጅ መጣለች፣ የተናቀች። በጣም ነው የሚንቁት የአበሻ ነጋዴዎች። በጣም ሁላቸውም ልብስም እየነገዱ እየገዛናቸውም እየሰደቡ ነው የሚሸጡልን። እስክንገዛ ድረስ የኔ ማር የኔ ፍቅር እንባላለን። ከገዛም በኋላ በ filter color ኡ ሌላ ነው፣ ሲደርሰኝ color ኡ ተቀየረብኝ፣ የተነጨ ነው የተቦጨቀ ነው ሲባሉ የመዳም ቅመሞችን አበሻቅጠው block ያደርጓቸዋል። ኧረ እባካችሁ እየተሳደባችሁ ነው እንዴ እንድንገዛችሁ የምትፈልጉት? ጸባያችሁን አሳምሯ። እንድትገዙ ትሁት ሁኑ። Customer service እንትን ውሰዱ፣ training ውሰዱ። ቀይሩ ሲባሉ ስድብ፣ size አነሰ ቀይሩ ስድብ። እንዴ በጣም እኮ ነው ልታከብሯቸው የሚገባው። እነሱ እኮ ናቸው። በእነሱ ደሞዝ እኮ ነው የምትኖሩት። እነሱ በሚገዟችሁ ነው ደሞዛችሁ። ሌላ ደሞዝ የላችሁ። እነዚህ የሚገዟችሁ ሽፎን፣ የባህል ልብስ የሚገዟችሁ ለ famous ኡ በነፃ ትሰጣላችሁ። አዎ ለእኛ ለ famous ኦቹ በነፃ ትሰጡናላችሁ። የመዳም ቅመሞች በብራቸው ገዝተው ትሰድቧቸዋላችሁ፣ ታበሻቅጧቸዋላችሁ። እያንዳንዳችሁን እናጋልጣለን። ደግሞ አክብረን ሀዊ የምትባለዋ አክብረን ጠርተናት አልተገኘችም፣ አላየችውም እንዳይባል at the same time እኔ voice ከላኩ በኋላ ሌላ ሰው order ልብስ ሲያደርግ ተመላለሰች፣ screenshot አድርጎ ላከልኝ። ደቂቃውን ማስተያየት እንችላለን። ስለዚህ አይታዋለች። ህዝብ ንቃ ነው ማትመጣው። ምንም አታመጡም፣ እየሰደብኳችሁ ትገዛላችሁ ነው። ስለዚህ live ዋን ስትከፍት comment ላይ ሌባ ሌባ እያላችሁ እየጻፋችሁ የዚችን ልጅ ብር ትመልስላት። 200 ድርሃምም ቢሆን ለመዳም ቅመም ትልቅ ነገር ነው። አክብራ መጥታ ምላሽ እስካልሰጠች ድረስ፣ ይቅርታ ቀይርላታለሁ እስካላለች ድረስ እንዳታሰሯት። እንዲህ ነው ራሳችሁ ማስከበር ያለባችሁ የመዳም ቅመሞች። ነግረናታል እኮ live ላይ comment ላይ ስትነግሯት ዘጋችሁ። ደንግጣ live ዋን ዘግታ ተደባለች። አሁን ልብ ካላት ለምን አትወጣም? እንደ ሌባ ምን አስደበቃት?